ሄለን ዛሬ ደግሞ በአዲስ ቪዲዮ መታለች ማለት ነው። እኔ ግን ለምንድን ነው እንደው ትንሽ አደግ ሲሉ እየመጡ እንደው ጥሩምባቸውን የሚነፉብን እኛ ላይ? እኛ ምን እናድርጋችሁ? ካነጋገራችሁ ከአንደበታችሁ መቆጠብ፣ የድሮ ህይወትን life ኣችሁን አወጥታችሁ ስትጣሉ ወጥታችሁ አለመናገር፣ ባሽሙርም ሆነ በትክክለኛው መንገድ እውነታውን መናገር። ሰላም ሰላም፣ ውድና የተከበራችሁ ውድ YouTube channel ቤተሰብ እንዴት ናችሁ? ደህና ናችሁ ወይ? አሉ እግዚአብሔር ይመስገን ሰላም ነኝ። እናንተ እንዴት ናችሁ? እንዴት ከረማችሁ? በያላችሁበት ሰላማችሁ ይብዛ። ለዚህ ቻናል አዲስ የሆናችሁ subscribe፣ like፣ comment፣ share ያደርጋችሁ አበረታቱ። ቤተሰብ የሆናችሁ ደግሞ like እና comment share ያደርጋችሁ ስለምታበረታቱኝ ከልብ አመሰግናለሁ። እኔ ግን ለሄለን አንድ ነገር ማለት እፈልጋለሁ። ማለት በራሷ የምትተማመን ሴት ለማንም ሰው መልስ አትሰጥም። እውነት ለመናገር በራሷ confidence ካላት አንድ ሴት ወጥታ ለተወረወረባት ድንጋይ ሁሉም መልስ አትመልስም። እውነት ለመናገር ዝምታ ራሱን የቻለ መልስ ነው። እውነት አለኝ ካልሽ በዝምታ እለፊ ነገሮችን ሁሉ። እሷ አፍ በሚዲያ ላይ በተለይ ሰው አፍ መግባት በጣም ትልቅ ነገር ነው፣ ውርደትም ነው እውነት ለመናገር። በሚዲያ ላይ ደግሞ የተሳሳተች ነገር ከተናገራችሁ ከተጠመዳችሁ ተጠመዳችሁ ነው። በነገራችን ላይ ሄለን ብትቺ ዝም በይ። ፍቅርን ታስታውሻለሽ? ለመጀመሪያ ጊዜ መታ ነገሮች ሁሉ ሲበዛባት መታ እውነታውን አውጥታ ተናግራለች። አንቺም እውነት አለኝ ካልሽ እውነታውን ወይ መናገር ነው። ሰው አንቺ ለተናገርሹ ደግሞ ጥያቄም ሆነ መልስ ሲመልሱልሽ መጥተሽ እንደዚህ ተናደሽ መናገር አስፈላጊ ነው ብዬ አላስብም። እኔ ካንቺ አንቺ ከኔ የተሻልሽ ሆነሽ መገኘት ነው ያለብሽ እንጂ ለተናገረሽ ወይም ደግሞ ለተሰጠሽ ጥያቄ ሁሉም መልስ ሰጥተሽ አዘልቂም። አንድነቱን ማን ጥፋተኛ ነው፣ ማርክ ነው ወላ ሄለን ነች የሚለውን ለማረጋገጥ እውነታውን መናገር ነው። በቤተሰብ የለም፣ ማርክም እንደተናገረው ቤተሰብ የለም፣ የቤተሰብ እንትን አለበት የለም፣ እሷም እንደዛው ችግሩ እነሱ ጋር ነው ማለት ነው። እኔ ግን ስረዳ ሰው መቼም ተንኮለኛ ነው። ካሰባችሁ፣ ካገናዘባችሁ፣ ካስተዋላችሁ ብዙ ነገር ማየት ትችላላችሁ። እኔ እንደተረዳሁት ግን ሄለን እንደምን እኔ ብቻ ወልኝ እኔ ብዙ እንዳታስለፈልፉኝ። እኔ የተረዳሁት ነገር አለ ይመስለኛል። ብቻ ከባድ ነው፣ ይቅርብኝ። ደግሞ ሰው አፍ እገባለሁ።